መግባት ይቻላል?
ገብተሻል እኮ already።
ይሄን ነገር ዝጋልኝ። ይሄ ነገር ይረብሸኛል፣ ዝጋልኝ።
እሺ ያው ዘጋሁልሽ።
እሺ እሺ።
ደህና ነሽ ግን?
ባላንጣ የለችም እንዴ?
ባል ልታመጣልሽ ሄዳለች።
እሱንማስ እንዴት አመጣልኛለች? ወይኔ ሲገርም! እኔ እናንተ እኮ ብቻችንን ነን።
አውቃለሁ። እና
እናማ ለምን አንገባም?
እንዴ መቅደስ ብትመጣስ?
ትምጣ። አንተ ደነገጥክ እኮ። እባክህ እሷ ጠዋት ስትወጣ ቶሎ እንደማመጣ ነግራኛለች።
ግን ሳቢ አንቺ ቤት አይሻልም?
እኔ ቤት ሆነ እዚህ ቤት ምንድን ነው ልዩነቱ?
ሳባ እባክሽ ተረጋጊ። የእውነቴን ነው። አንዳንዴ ምን እየሆንሽ እንደሆነ እንኳን አይገባኝም።
እና ፍቅራችንን እናቋርጥ ልትለኝ ብቻ ባልሆነ የምሬን ነው የምልህ። እንደዛ ከሆነ ላልድን ላልነሳ ስብር ስብርብርብር ነው የምታደርገኝ።
ሳባ
ባለትዳር መሆኑን ልነግረኝ ከሆነ እኔ ይህን አረፍተ ነገር መስማት አልፈልግም።
ሳባ አሁንም እየጮሽብኝ እኮ ነው። ቆይ ምን ሆነሻል?
እሺ አልጮህብህም። አንተም ግን እኔ ጋር ስትሆን 10 ጊዜ የሚስትህን ስም አታንሳብኝ። እቀናለሁ እኮ።
እሺ አላነሳብሽም፣ ግን ደህና ነሽ አይደል?
ምን ነው አንተም እንደ ወንድሜ አብደሻል እያልከኝ ነው?
እኔ እንደዛ አላልኩም፣ ግን ሁሉም ነገር ልክ ሊበጅለት ይገባል።
ልክ ነህ እኮ። እኔም ልኬን እንዳለፍክ እኮ አውቃለሁ። አላፈኩም። አንገባ?
አዎ፣ እንደዚህ ስትስቂ ነው የሚያምርብሽ።
ደግሞ አስበው፣ በዚህ ላይ እቅፍ አድርገህ ውስጥ ብታስገባኝ ከዚህ የበለጠ ደስታ፣ ከዚህ የበለጠ ፈገግታ ነው የማሳይክ።
ኧረ ይበቃል። ለማንኛውም አንቺ ግቢና ጠብቂኝ፣ እኔ በሩን ቆልፌ እመጣለሁ።
እሺ።
ውይ መጥተሻል እንዴ? እንዴት ነሽ?
የቤት ኪራዩ ብር ነው የኖርኩበት።
ይደርስ ነበር እኮ። ምን አስቸኮልሽ? እኔ የምለው ቤትን ለመድሽ እንዴ?
እውነቱን ንገሪኝ ካልሽ ማለት ነው ያንን የሚያክል ቤት ውስጥ ብቻዬን መኖር በጣም ነው የደበረኝ።
ታዲያ አንዱን ጎተት አድርጎ ማስገባት ነዋ።
እኔ ምሬን እየነገርኩሽ ትቀልጃለሽ እንዴ?
ይቅርታ ላስከፋሽ ፈልጌ አይደለም።
ለእኔም ይቅርታ አድርጊልኝ እሺ ስለጮኩብሽ። ብዙ ሰው ይሄን ነገር ማመን አይፈልግም። እኔ እኮ ሰው መልመድ እፈልጋለሁ።
ውይ አይዞሽ፣ እኛን ደግሞ እንደ አከራይና እንደ ተከራይ አይደለም እሺ መቅረብ ያለብሽ፣ ልክ እንደ ቤተሰብ ቀረቢ።
እሺ ስለተረዳሽኝ አመሰግናለሁ። እሺ።
እኔ የምልሽ አንዳንዴ ግን እዚህ እየመጣሁ ባድርስ ችግር የለም፣ ሶፋ ይበቃኛል። ካልሆነ ደግሞ ፍራሽ አለኝ እኔ ይዤ እመጣለሁ።
በእኔ በኩል ችግር የለውም። ያው ፋሲል እንዳይደብረው ብዬ ነው።
ፋሲል ምን አገባው? ቤቱ ያንቺ አይደል እንዴ?
እንዴ ባል እኮ ነው። ቆይ ቤቱ የኔ እንደሆነ እንዴት አወቅሽ?
ወይኔ ጉዴ! የማይሆን ነገር ዘባረኩ እንዴ?
እሱን ታዩና ለምንድነው ግን ስራ ማሰሪው?
ለምንድን ነው ስራ የምሰራው? ወንድሜ ውጭ ሆኖ የምፈልገውን ነገር በሙሉ እያደረገልኝ አይደል እንዴ? አልሰራም።
ያው በማያገባሽ ገባሽ።
በማያገባሽ ከመግባትሽ በፊት ይህንን ርዕስ እዚህ ጋር እንዝጋው። ደግሞ ሳልነግርሽ እፍ ያለ ፍቅር ውስጥ ነኝ።
ተይ እንጂ።
ፍቅርን ለማንም መተው አልፈልግም።
ይህ ፍቅር ተብዬው ማን ነው እባክሽ?
ሚስቴ የፈለገችውን ብላ ልትጠራው ትችላለች። እኔ ግን ፍቅር ነው የምለው።
ሚስቱ እቺ ልጅ ግን ምን እየሆነች ነው? ኦ የሆነ ለየት ያለ ባህሪ ያላት ልበል።
እንግዲህ የሰው ባህሪ ላይ
በጣም ታሳዝነኛለች። በተለይ እኔ የሚረዳኝ ሰው የለም ስትለኝ አንጀቴን ነው የበላችሁ።
ወንድሟ ከውጭ ገንዘብ እየላከ የምትፈልገው ነገር እያደረግላት አይደል እንዴ?
እንደዛ አይደለም እያልኩ ያለሁት። በሰው ተከብቤ ሰው ይናፍቀኛል ስትለኝ ምን ልበል ታዲያ? ይሄ ግን የጤና ነው ብለህ ታስባለህ?
እና ያማታል እያልሽኝ?
እኔ እንደዛ አላልኩኝም። ግን አስበው፣ የሆነ ሰዓት ትስቃለች፣ የሆነ ሰዓት ደግሞ ቱግ ትላለች፣ ትናደዳለች፣ መልሳ ደግሞ ትስቃለች።
ባህሪዋ ሊሆን ይችላል እኮ አልኩሽ።
ደግሞ ብቻዬን ማደር ስላስፈራኝ እዚህ አንዳንድ እየመጣው ልደር አለች።
እና አንቺ ምን አልሻት?
በእኔ በኩል ችግር እንደሌለው ነግሬያታለሁ።
በእኔ በኩል ግን ችግር አለው። መቅደስ ምን ሆነሻል? እቺ ልጅ እኮ ተከራያችን ነች። ምንድነው እንደዚህ ማቅበጥ?
አታሳሸኝና በጣም ነው የምታሳዝነኝ።
እሱማ እኮ እኔም ታሳዝነኛለች። ግን እኛ ምን ማድረግ እንችላለን? ይኸው እንደ ቤተሰብ እየቀረብናት ነው።
አረ ደግሞ ሳልነግርህ ከአንዱ ባለ ትዳር ክንፍ ያለ ፍቅር ይዞኛል እኮ አለችኝ።
ምን? ይህንንም እሷ ነች የነገረችሽ?
አዎ። ምን ነው ደነገጥክ?
እንዴ? እና ከባለ ትዳር ፍቅር ይዞኛል ብላ ነገረችኝ እያልሽኝ ከት ብዬ መሳቅ ነበረብኝ?
ለማንኛውም እኔ አንዳንዴ እዚህ ቤት ውስጥ በማልኖር ሰዓት ብቻዋን አትተዋት፣ በጣም ሰው ያስፈልጋታል።
ለእሱ ችግር የለውም። ምንድን ነው እዛ ቤት አልጋ ላይ ጥለሽ የሄድሽው ነገር?
ፍቅር መጀመሪያ አታቅፈኝ።
ቆይ ሆን ብለሽ እኔና ባለቤቴን ለማጣላት ነው አይደል? አልጋ ላይ ጡት መያዣሽን ጥለሽ የመጣሽ? ንገሪኝ እንጂ ምን ይዘጋሻል?
አረ አይደለም፣ ሄጄ ወስደዋለሁ። በቃ ፍቅር ግን እባክህ እንደዚህ አትጩህብኝ።
ስሚ ደግሞ ለመቅደስ ምንድን ነው እናንተ ቤት መጥቼ ማደር እፈልጋለሁ ምናምን ያልሻት?
እኔ? አረ በፍጹም አላልኳትም።
ሳባ፣ ይህን ነገር ማቆም ያለብን ይመስለኛል።
አይሆንም፣ በፍጹም አይሆንም። እኔ እንዲሆን አልፈቅድልህም።
ይኸውልሽ ሳባ፣ ነገሮች ወደ አላስፈላጊ አቅጣጫ ከመሄዳቸው በፊት እዚህ ጋር ማቆም ይሻላል።
ወይ ለምን እንደዚህ አታደርግም? እሷን ፍታትና እኔን አግባኝ።
ምን?
አንተ ደነገጥክ እኮ። ሚስትህን ከኔ በላይ ትወዳታለህ ማለት ነው።
እውነትም አሁንስ የለየልሽ ወፈፌ ሆነሻል።
ወፈፌ አትበለኝ። እኔ ወፈፌ አይደለሁም ፍቅር። እኔ አንተን ለማንም ማጋራት አልፈልግም። ትሰማኛለህ? ለማንም ማጋራት አልፈልግም።
ለማንኛውም ሳባ፣ አሁን መሄድ አለብኝ።
ገንዘብ አለኝ። አዎ ገንዘብ አለኝ። ሁለታችሁንም ዋሽቻችኋለሁ።
ቆይ አንዴ ጠብቀኝ።
ምንድን ነው? ምንድን ነው? ምንድን ነው የሁላ ብር?
ከወንድሜ የሰረኩት ገንዘብ ነው። ሌላ ራሱ በጣም ብዙ ገንዘብ ውስጥ አለ።
ለዚህ ነው ወደ ውስጥ እንዳልገባ ማትፈልጊው ማለት ነው?
ፍቅር፣ ይህን ይዘን እንጥፋ። ማንም ሰው እንደማያገኘን፣ እኔ እናንተ ብቻ ወደምንሆንበት ቦታ።
ግን
ምንም ግን አትበለኝ። እኔ እናንተ ደስተኛ እንሆናለን። እኔ እናንተ ብቻ። እሺ በለኛ።
ውይ ምን አስቸገረሽ? እኔ ልጠው ነበር እኮ።
ዛሬ ብታይ እንዴት ደስ እንዳለኝ።
እንኳን ደስ አለሽ። ምን ተገኘ?
ከፍቅር ጋር አብረን መኖር ልንጀምር ነው።
እንዴ? አሁንም ያንን ባለትዳር ታገኛለሽ እንዴ?
ባለትዳር መሆኑን ነግሬሻለሁ እንዴ?
አዎ። ቆይ ባለቤቱስ?
እኔ ስለ ባለቤቱ ያገባኛል ያገባኛል ወይ? ባለቤቱ ብትሆን እኮ አታገኘንም። ከፍቅር ጋር ተያይዘን ልንጠፋ ነው።
እንዴ ሳቢ፣
ምንም እንዳትይኝ። ቆይ ደግሞ እናንተ ቤት ልደር ማለቴን ለምንድን ነው ለፋሲል የነገርሽው?
እንዴ ኧረ ሳቢ ሳቢ፣ አንቺ ቆይ ግን ደህና ነሽ?
ደህና ነኝ።
ወንድምሽ ይደውላል?
ወንድምሽ? ማን ነው ወንድሜ?
ውጭ ያለው ወንድምሽ ይደውላል እያልኩሽ እኮ ነው። ዛሬ ምን ሆነሻል?
አይደውልም። ይደውላል።
እኔ የምለው ያንን ባለትዳር ማለቴ ፍቅርሽን የት ነው የተዋወቃችሁት?
ለምንድን ነው እንዲህ ብዙ ጥያቄ የምጠይቂኝ? ለምንድን ነው የምጠይቂኝ?
ይቅርታ ልረብሽ ፈልጌ አይደለም፣ ሊቀር ይችላል።
አንቺ ግን ሲበዛ በጣም ጥሩ ሰው ነሽ። ወይኔ እረስቸው የቤት ኪራዩን ሳልከፍል።
ከትናንት ወዲያ አይደል እንደምትተሽ ሰጠሽኝ።
በቃ የቀረውን አንቺ ጨርሹ፣ እኔ ልሄድ ነው።
እንዴ ስለምን እየሆንሽ ነው? እኔ የምልህ ከ4 ቀን በፊት እኮ ነው መታ ብር የሰጠችኝ። ታዲያ በዚህ 4 ቀን ልዩነት ውስጥ እንዴት ልትረሳው ቻለች?
እና እቺ ልጅ አብዳለች እያልሽኝ ነው?
No፣ እኔ እንደዛ እያልኩ አይደለም። እዚህ ስትመጣ እኮ መጀመሪያ ደህና ነበረች። አሁን ግን እለት ከእለት ጤንነቷ እያሳሰበኝ ነው። ምን እየሆነች እንዳለች አልገባኝም።
መቅዲ፣ እማያጨናንቅ እኮ ነው እያጨናነቀሽ ያለው።
አይመስለኝም። ሁኔታዋን ቀርበን ማየት አለብን። እንዴ መቼም የሰው ባል አንጠልጥሎ ከመሄድ እያየን ዝም እንላለን?
እንዴ የምን ባል ነው?
ሰብሊ ሰላም ነው?
ስታሙኝ ደረስኩ አይደል?
ሰላም ነሽ?
መቅዲ፣ ለምንድን ነው ግን ሁሌ እኔን ስታይኝ ደህና ነሽ ሰላም ነሽ የምትይኝ? ስታይኝ ሰላም አልመስልም እንዴ?
ኧረ ሰላም ነሽ። ያው ጤንነትሽን እኮ ነው የጠየኩሽ።
አሁን ደግሞ አብደሻል እያልሽኝ ነው?
ኧረ እኔ እንደዛ አላልኩሽም።
አየሽ አይደል ባልሽ ብቻ ነው ለእኔ የሚያስብልኝ።
ቆይ ግን ሳቢ፣ ከወንድምሽ ሌላ የምታውቂው ዘመድ ምንም የለሽም?
የለኝም። ለምን ጠየቅሽኝ? ልጃችሁ አብዳለች ልትያቸው ነው? ቆይ ግን እኔ የምለው ከእናንተ የተለየ ጸባይ ሰው ካለው በቃ እንደ እብድ ነው የምታዩት አይደል?
አረ ሳባ እባክሽ፣ እኔ እንደዛ አላልኩኝም።
እኔ በጣም ጤነኛ ነኝ፣ ግን ደግሞ ወንድሜም ሆነ ሁሉም ሰው እኔ ደህና መሆኔን ማመን አይፈልግም። እኔ የምልሽ አሁን ምግብ ታቀርቢልኛለሽ ወይስ ሄጄ ልብላ?
አረ እኔ አመጣልሻለሁ።
ሳመኝ እንጂ።
ምን?
አንተ ሚስትህን እንዲህ ነው የምፈራት?
ሳባ ስርዓትሽን ያዥ እንጂ።
እንደውም መቅዲን እጅ ስራ አግዛታለሁ።
እኔ የምልሽ ማለት ራስሽን ተሻለሽ?
አልተሻለኝ፣ ግን ደግሞ ይሻለኛል።
እኔ የምልሽ ሳቢ፣
ትቼሽ ልሂድ ምናምን ልትለኝ ብቻ ባልሆነ አልሰማህም።
እኔ ትቼሽ የትም አልሄድም። ይልቅ ገንዘብ የት ነው ያስቀመጥሽው?
የምን ገንዘብ?
ከወንድሜ ወስጄዋለሁ ብለሽ የነበረውን ገንዘብ ነው።
አለ ልስጥህ?
አዎ፣ እኔ ጋር ቢቀመጥ አይሻልም?
እሺ፣ ግን ሚስትን አትወዳትም አይደል?
ሳቢ፣ እኔ አንቺን ብቻ ነው የምወደው። ይልቅ ገንዘብ የት ነው ያስቀመጥሽው?
ውስጥ ነው። እሺ፣ ይዤ መጣሁ።
ወይ አብረሽ ልምጣ እንዴ?
ስንቴ ነው የምነግርህ? እኔ ውስጥ አብሮኝ የሚገባ ሰው አልፈልግም።
እሺ አትፍሪ፣ በቃ አልገባም። ብቻ ቶሎ ይዘሽው ነይ።
ምኑን?
ገንዘቡን የያዘውን ቦርሳ ነዋ።
እሺ፣ ካመጣሁልህ በኋላ ይዘኝ ትጠፋለህ?
አዎ፣ እኔና አንቺ ማንም የማያገኝን ቦታ ይዤሽ እጠፋለሁ።
ልብስህን አውላልቅ።
ምን?
ለምንድን ነው ግን ፍቅር፣ እኔ አንድ ቃል ከተናገርኩ በኋላ እንደገና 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 የምታስደግመኝ? ልብስህን አውልቅ።
እሺ፣ እኔ አወላልቃለሁ። አንቺ ገንዘቡን ይዘሽ ነይ።
እሺ፣ ይዤ መጣሁ።
ግድ የለም፣ ገንዘቡ አንድ እጄ ይግባ እንጂ ማደርገውን ነገር አውቃለሁ።
ሳባ፣ ሳባ፣ ደህና ነሽ?
ፍቅር መጣልኝ።
ደህና ነሽ ግን?
ተኳኩዬ ልጠብቅ ብዬ እኮ ነው። ምነው አላማረብኝም? ቆንጆ ሆኛለሁ አይደል? እስቲ አሁን በቃ ወንድሜ ሳይመጣ ይዘኸኝ ጥፋ፣ ቶሎ በል።
አምሮብሻል። ይዤሽም እሄዳለሁ፣ ግን መጀመሪያ ገንዘቡን ስጪኝና እቤት አስቀምጬው ልምጣ።
አይ፣ ከዛ በፊት ከሚስት በላይ እኔ እንደምትወደኝ ንገረኝ። ቶሎ በል።
ሳብዬ፣ ከሚስቴ በላይ በጣም እወድሻለሁ። አሁን ግን ገንዘቡን ስጪኝና ደርሼ ልምጣ። መቅዲ።
ምንድን ነው የሰማሁት? ምን ስትል ሳሰብከው? ያውም የአእምሮ በሽተኛ።
አይደለም እኮ መቅዲ፣ ላስረዳሽ።
ምን የምታስረዳኝ ነገር የለም። ገና ለገና ምንም አታውቅም ብለህ ስላረካት ነገር ወይስ ከወንድሟ ሰርቃ ስላመጣችው ገንዘብ ስለምትወስደው ስለ የትኛው ነው የምታስረዳኝ?
ምንድን ነው የምታወሪው መቅዲ?
ዝም በል፣ አፍህን ዝጋ። ቆይ ግን ሲኦልስ ራሱ ቢሆን ይቀበላል? ይህን ያህል ዓመት ከአንተ ጋር ስኖር አላውቅም ማለት ነው? ለማንኛውም ወንድሟ እየመጣ ነው። እኔ ላይ ላደረግከውም ነገር፣ እሷ ላይም በግፍ ለፈጸምከው በደል፣ እሱ ላይም ለፈጸምከው በደል እያንዳንዷን አስከፍልሃለሁ። እርካሽ አሳይሃለሁ።
መቅዲ።
Hello አዳነ፣ የት ደረስክ? አሁኑኑ በፍጥነት ነው፣ ቶሎ በል።
እሰይ እሰይ፣ ሚስትን አሳበድናት። ከዚህ በኋላ በቃ አትመጣም። አንተ አሁን የኔ ብቻ ነህ። አብረን መኖር ልንጀምር ነው ማለት ነው።